እኔ ስላገኘሽ በጣም ነው ደስ ያለኝ። ግን ደግሞ በዚሁ አጋጣሚ ምናምን የሆነ ደስ የማይሉ ነገሮች አሉ። ለዛ ነው አቻኩዬ በዚህ ጠዋት የጠራሁሽ ማለት ነው።
ስለምን ማለት ምንድን ነው?
የሆነ ማለት የደበቁሽ ነገር አለ። ብቻ እኔ ግድ ሆኖብኝ ነው ማውራሽ።
ማለት እነማን ናቸው የደበቁ እና ምንድን ነው
የደበቁሽ ነገር ምን እንደሆነ ታውቂያለሽ?
እኮ? ማለት አታጓጓኝ፣ ንገረኝ።
Okay፣ አትንገሯት ምናምን አትንገራት ምናምን ብሎኛል። አሁን ግድ ሆኖብኝ ነው፣ ገብቶሻል። አንድ ሰው ነው ያነሳሳኝ፣ ሄደህ ንገራት ምናምን ያለኝ እና አንደኛው ከነ አትንገራት ምናምን ብሎኝ ነበር።
እኮ አይደለም ስለ መነገር ያለበት ነገር ከሆነ።
አዎ፣ መነገር ያለበት ነገር ነው፣ ግን ያው መናገር ስላለብኝ ልንገርሽ ሲሉ።
እሺ ንገረኝ።
ጓደኛሽ። ሰላም ሰላም ሰላም፣ ውድ የእኔ ቤተሰቦች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። እናንተ እንዴት ናችሁ? በያላችሁበት ሰላም ጤና ብዝት ይበላችሁ። ቆይታችሁ እንዴት ነበር? ሁሉ ሰላም፣ ስራ አሪፍ? እኔ ጋር አሪፍ ነው እግዚአብሔር ይመስገን። እና ዛሬ የመጣሁበት ነገር ያው ትንሽ የሆነ የሚያስደብር ነገር ነው፣ ግን የሚያስደስት ነገር ነው። የሚያስደስተው ነገር ምንድን ነው? በጣም መወዳትና ማከብራት እና ከእሷ ብዙ ትምህርቶች ምናምን የሆነ ለሴቶች አርአያ የምትሆን አይነት ሴት ዛሬ በእኔ ቤት ጋብዣለሁ ማለት ነው። የምትመጣዋ ልጅ፣ የምጠብቃት ልጅ ማለት ምነግራት ነገር ሌላ ነገር እንዳይመስላት ወይ ደግሞ ሌላ ነገር እንዳጠረጥር ካሜራ ምናምን ትደብቅልኛለህ። እሷ እስክትመጣ ድረስ ትንሽ ራቅ ብለህ ትደብቅልኛለህ እንዳታቅ ማለት ነው። እና ደውዬላታለሁ ግን እስካሁን አልመጣችም። ቆየች መሰለኝ። ደግሜ ልደውልላት ማለት ነው ቤተሰቦች። እና ቤተሰብ እየመጣሁ ነው ደርሻለሁ ብላኛለች። ያው ጠዋት ላይ ነው፣ አሁን ትንሽ እንቅልፍ ትወዳለች መሰለኝ። እስከዛ እንጠብቃት ማለት ነው ቤተሰቦች። መታገስ ነው እንግዲህ። ያው በአብዛኛው ሴቶች ያረፍዳሉ ምናምን። እስከዛ ግን ካሜራማን ብትደበቅልኝ ምናምን ደስ ይለኛል። ሌላ ነገር እንዳይመስላት ተደብቀ ራቅ ብለ እዛ ሁንና ጠብቀ እንጠብቃለን ማለት ነው። አሁንም እንዳትቆይ እንጂ ቤተሰብ። Hi.
አቤት።
ወይ ሰላም ነው? እንዴት ነሽ? ሰላም ነው አለሽ? ከእንቅልፍሽ ነው እንጂ ቆየሽ እኮ።
ከእንቅልፍ ያነሳ።
ቆየሽ እኮ።
ውይ አሁን ራሱ መምጣቴ ራሱ እግዚአብሔር ይስጠኝ።
ምን ነው?
እውነት አልመጣም ነበር። የሚገርም እንቅልፍ ላይ ነበርኩ። አንተ ከእንቅልፍ አላስታውቅም።
ኧረ ተመለሽና ተኛሽ። ተመለሽና
ልሂድ።
ኧረ አንቺ አውቄ ነው አውቄ ነው። ሄሉዬ
በእንቅልፌ እኮ by the way ቀልድ አላውቅም። እንዴት ነህ?
አለሁልሽ።
ደህና ነህ?
አሁንም በእንቅልፌ ቀልድ አላውቅም እያልሽ ነው?
አዎ፣ ሁሉም ሰው ያውቃል።
እና እንዴት ነሽ?
አለሁ ደህና ነኝ። ደህና ነህ?
ሁሉ ሰላም?
ሁሉ ሰላም አለ።
ቆይታ አሪፍ ነው?
ሁሉ አሪፍ።
አለን አለን።
አለሁ።
አቻኩዬ ጠራሁሻ በዚህ ጠዋት ምናምን።
አቻኩላ ብቻ እኮ አይደለም። በቃ ምንድን ነው ማለት ያና የሆነ ነገር የሆነ ነው የሚመስለው አጠራረግ።
በዚሁ አጋጣሚ በጣም ነው ማከብርሽ። በዚሁ አጋጣሚ የምሬ ነው።
አመሰግናለሁ። አመሰግናለሁ። እና አድናቂሽ ነኝ ልትለኝ
አድናቂሽ ነኝ፣ አድናቂሽ ነኝ።
ኧረ አታስቀኝ ጌታ አይደል እስቅብሃለሁ። ተው።
እንዴ እኔ በጣም ነው የማደንቅሽ። የምሬ ነው።
ኧረ እንደዚህ አይነት ነገር አልወድም።
ጠንካራ አልወድም። ኧረ እንዲህ ማበር አመሰግናለሁ በጣም thank you ምናምን ማለት
አይ አይደለም፣ ስለ እኔ ያስቀኛል አድናቂሽ።
ለምን? አይ ሄሉ።
አይ ስለ ያው እኔ ቀለል አድርጌ ነው ዶሮ እንደምታውቀው እና
ቀለል ያልሽ ልጅ ነሽ። እኔ እሱንም አውቃለሁ እና ደግሞ ጠንካራም ሴት እንደሆንሽ አውቃለሁ እና
ክበርልኝ፣ አመሰግናለሁ።
እንዲህ ነው የሚባለው። አድናቂሽ ነኝ። አራት ሽኮርመም።
እሺ።
እና ሁሉ ሰላም ነው?
ሁሉ ሰላም አለ።
እኔ ስላገኘሽ በጣም ነው ደስ ያለኝ። ግን ደግሞ በዚሁ አጋጣሚ ምናምን የሆነ ደስ የማይሉን ነገሮች አሉ። ለዛ ነው አቻኩዬ በዚህ ጠዋት የጠራሁሽ ማለት ነው።
ስለምን ማለት ምንድን ነው?
የሆነ ማለት የደበቁሽ ነገር አለ። ብቻ እኔ ግድ ሆኖብኝ ነው ማውራሽ።
እኮ እነማን ምን ደብቀዋል ማለት እነማን ናቸው የደበቁኝ እና ምንድን ነው?
ከራሴ ጋር ተከራክሬ ነው የመጣሁት። ልንገራት ወይስ አልንገራት ምናምን እያልኩ እና መናገር ስላለብኝ ነው አሁን በዚህ ጠዋት ምናምን የጠራሁሽ።
እኮ ማለት አታጓጓኝ፣ ንገረኝ።
አትንገራት ምናምን ብሎኛል። አሁን ግድ ሆኖብኝ ነው፣ ገብቶሻል። አንድ ሰው ነው ያነሳሳኝ፣ ሄደህ ንገራት ምናምን ያለኝ እና አንደኛው ከእነ አትንገራት ምናምን ብሎኝ ነበር።
እኮ አይደለም ስለ መነገር ያለበት ነገር ከሆነ።
መነገር ያለበት ነገር ነገር ነው፣ ግን ያው መናገር ስላለብኝ ልንገርሽ ይሉ።
እሺ ንገረኝ።
ጓደኛሽ ያው የኔም ጓደኛዬ ጓደኛሽ እና እዩ በጣም ታሟል።
ማለት?
ማለት በጣም ነው የታመመው። በዚህ ሰዓት ላይ ምናምን ሆስፒታል ላይ ነው የተኛው።
መቼም የቀለድክ መሆን አለበት።
አይ እየቀለድኩ አይደለም። ይሄንን ልነግርሽ ነው የመጣሁት። እሱ እንደውም አትንገራት ምናምን ብሎኝ ነው።
ሆስፒታል ተኝቶ?
አዎ።
እኔ ሳላቅ?
የምሬ ነው። በጣም ታሞ
እኮ ቢያንስ ሌላው ሰው ለምን እንዴት አልነገረኝም ታዲያ?
አትንገሯት ምናምን ለዛ ነው ደብቀውሻል ምናምን ያልኩሽ። የምሬ ነው። እና እኔ ግድ ሆኖብኝ ነው በጣም እንደታመመ ሆስፒታል እንደተኛ ነው። ያው በዚህ ሰሞን እኔም እዛ ነበርኩ፣ እዛ እየተመላለስኩ ነበር። ግን ግድ ሆኖብኝ ነው ልንገርሽ ብዬ ነው።
እሺ ማለት እኔ የማስበው ያልነገረኝ ወይ ቀለል ያለ ነገር ምናምን ከሆነ አዎ በቃ ለዛ ይሆናል ምናልባት።
አይ እንደዛ ሳይሆን በጣም ከበድ ያለ ነገር ነው። ተቃራኒ ነው። አንቺ ከምታስቢው በላይ ነው።
እውነት ንገረኛ፣ በቃ ንገረኝ። ምንም አይደለም። አሁን እኮ አውቄዋለሁ፣ ግን ምንድን ነው ያመመው?
እኔ እኮ በድብቅ ነው እየነገርኩሽ ያለሁት።
ልሄድ እኮ ነው፣ ሄጄ እጠይቀዋለሁ። እኔ አቤል ነው የነገረኝ ምናምን አይደለም፣ ግን ሄጄ እጠይቀዋለሁ።
አትንገራት ብሎኛል
እኮ። ታዲያ እኔ እኮ አንተ ነህ የነገርከኝ እኮ አልለውም። አቤል ምን ሆነሃል? አቤል ነግሮኝ ነው አልለውም፣ ግን ሄጄ እጠይቀዋለሁ።
ማለት እስኪ ምን እንድትጨነቂ እኮ አይደለም።
እየቀለድክ እኮ ነው ያለው።
እየቀለድኩ አይደለም ሄሉ። እንዴ
ይሄ እኮ ህመም ነው አይደል ያልከው? ቀላል ህመም አይደለም አልከኝ። ከዛ ደግሞ ህመሙን አልናገርም አልከኝ። እሺ ህመሙን ተወውና ሆስፒታሉን ንገረኝ አልኩ።
ልነግርሽ እኮ ነው
እንኳን ማለት ነው። ይኸውልህ
ጓደኛሽ ነው አይደል?
እኮ ጓደኛ
በጣም best ጓደኛሽ ነው አይደል?
ኧረ አቤል በእግዚአብሔር።
ለዛ እኮ ነው ልነግርሽ። እሺ ስለ ህመሙ ልንገርሽ። እሺ
ህመሙን አይደለም አልፈልግም። ህመሙን አይደለም ሆስፒታሉን ነው የምፈልገው።
ስለ ህመሙ ብታውቂ ይሻላል፣ ምን ላይ እንደደረሰ። እሺ ልንገርሽ።
እሺ ምንድን ነው እኮ?
ኩላሊቱ fail አድርጓል።
ማለት?
ኩላሊቱ በጣም ታሟል እና ቤትም ሁላ ሽጠዋል እና የምሬን ነው።
አቤል እኔ አውቅ ነበር ኩላሊቱን ቢታመም።
ለዛ ነው ደብቀውሻል ያልኩሽ ሄሉ። አሁን ብሶበት ነው ታውቂያለሽ። በጣም ስለባሰበት ነው እንደዚህ ነገር ውስጥ የገባው። የምሬን ነው። እና እኔ ራሱን ልነግርሽ እንትን ያልኩት
ኧረ በእግዚአብሔር እጭ።
እየቀለድኩ ነው የመሰለሽ አንቺ?
እኮ እንደዚህ የሚባል ነገር እኔ ቢያንስ የሆነ ነገር አውቅ ነበር። ቢያንስ አንድ ቀን አብረን ስንሆን አንድ ቀን አይታመምም እንዴ እሱ?
ልነግርሽ አልፈለገም። ለዛ ነው እንድታውቂ አልፈለገም። ይሄ ነገር የጀመረው
አይደለም የኩላሊት ህመም እኮ እኔ ማለት እስኪነግረኝ የሚጠብቅና የማይጠብቅ ነገር አይደለም። ገባ? ሰው መሀል ላይ የሚያምህ ህመም ነው። ቀላል ህመም የሚባል አይደለም ይሄ። ገባ?
አሁን ለምን ነገርከኝ ነው ይሉ።
ለምን ነገርከኝ አይደለም እያልኩ
እያወቅሽ አውቀ ነው ወይ እየተናገርክ ያልሽው ወይስ?
ሲጀመር መጀመሪያ ላይ መናገር ሳይሆን የነበረብህ መጥተው ሆስፒታል ነበር እንሂድ ማለት የነበረብህ። ገባ? እኔ እማምነው እዛው ሆስፒታል ይዘኸኝ ስትሄድ። እውነት ግን አቤል እውነት በጣም እንትን እያልከኝ ነው እንዴ?
መናገሬ ስህተት ነው ማለት ነው።
የሁሉ ነገር ሆኖ እኔ ይደበቃለሁ እንዴ? እዩ እንደዚህ የሁሉ ነገር ሆኖ
ይኸው ታመመው ቆይቷል። ግን ደግሞ አሁን በዚህ 3 ቀን ውስጥ ምናምን በጣም ስለታመመ ነው። ይሄንን ነው የምነግርሽ።
ልታምኚኝ እኮ አልቻልሽም አንቺ አይደል?
ኩላሊት እኮ ቀላል ነገር አይደለም። በእግዚአብሔር።
እሺ አሁን ለምን ነገርከኝ ነው?
አይደለም ማለት እዩ የሁሉ ነገር እኔ እንዴት ይደብቀኛል? ኩላሊት ማለት ቀላል ነገር ነው እንዴ? እሱ ሀሞት ምናምን እኔ አሁን ለምን አልነገረኝም ምናምን አልልም። በቃ እሺ ታውኩት። እሱን ግን አሁን ይዘኸኝ ሂድ ሆስፒታል።
ተረጋግተሽ ነው መሄድ ያለብሽ።
አልረጋጋም። በእናትህ አቤል ውሰደኝ እንዴ! ይሄ እኮ ቀላል ነገር አይደለም። ቤት ሽጠዋል እያልከኝ አይደል እንዴ?
ተረጋግተሽ፣ እኔ እኮ ተረጋግተሽ እንትን እንድትይ ነው።
አቤል ትቼህ ነው የምሄደው። እኔ ችግር የለውም። እዚህ ቡታጅራ ውስጥ ያለው እኮ ብዙ ሆስፒታል አይደለም። ሄጄ እፈልገዋለሁ። ሰውንም ጠይቃለሁ።
ሄለን ለምን አትረጋጊም? እኔ እኮ መጀመሪያ ልንገርሽ ብዬ ነው
እኮ። እሺ አይደለም እኔ እያልኩ ያለሁት ማለት ነው። እንሂድ በቃ እንሂድ። ምንም ያስፈልግ ምንም ሄደን ተወያይተን ነው በቃ የሚፈታው ያ ነገር። ገባ?
እሺ ቀስ በይ ተረጋጊ።
እኔ እናንተ እዚህ አይደለም እዚህ ቆመን ምን እናመጣለን? ለውጥ አለ እዚህ ጀመር። አንተ ራሱ እኔን እዚህ መጥራት አልነበረብህም። ይዘኸኝ
እኔ እኮ ቀድሜ ልንገርሽ ብዬ ነው ሄሉ፣ የምሬን ነው።
ቀድመህም ነገርከኝ። እኔም ሆስፒታልም ሄጄ መስማት መስማት ነው አቤል።
አንድ ነው ላንቺ።
አዎ አንድ ነው።
እዚህ መጥቼ ስለነገርኩሽና እዛ ሄደሽ በአጋጣሚ የምታየው ነገር አንድ ነው።
አንድ ነው።
ቀድመሽ ተረጋጊ።
እሺ በቃ ችግር የለውም። እኔ እሄዳለሁ። እውነት እኔ አፈላልገዋለሁ። ችግር የለውም።
አንቺ ባረ ተረጋጊ።
ተወኝ እስቲ አቤል በእናትህ።
አንቺ አርደኛዋ ሄሉ
ተወኝ አቤል በእናትህ።
አውቄ ነው አውቄ ነው የኔ እናት አውቄ ነው።
ተወኝ።
እዛ ጋር አይተሻል ካሜራ፣ እዛ ጋር ካሜራ አውቄ ነው።
ኧረ አቤል በእናትህ አይደለማ፣ በእንደዚህ አይነት ነገር አይቀለድም።
የምር አውቄ ነው።
ልቀቀኝ።
አውቄ ነው አውቄ ነው አውቄ ነው። አንቺ confidence ሽ እንዴት ነው ደስ የሚለው? የምር ነው። ካሜራ አለ።
ጌታን አታስቀኝ። ዞር በል።
እኔ ነኝ
አስመታኸኝ። ስልክ ዞር በል እሺ። ልቀቀኝ።
አይዞሽ አይዞሽ። እሺ አትናደጂ።
እውነት አይደለም። እንደዚህ አይደረግም።
አይደረግም። በእርግጥ በምን እንትን ልበል፣ ያው አንቺን ልገናኝ እንደምፈልግ ታውቂያለሽ።
እና ታዲያ
እና በምን ላስደንግጣት?
አሁን እራሱ ሄዳለሁ። አይደለም እና ታዲያ በዩ ነው ታስደነግጠኝ።
እዩ መጀኔና እዩ ተመካክረን ነው ባይዘው፣ የምሬን ነው። እስኪ ምን እንደምትል እንስማ። ይኸው ካሜራ ነው፣ ካሜራ ውጣ።
ካሜራም ቢኖር ራሱ በቃ እኔ አይሆንም ይሄ ነገር እውነት። እኔ አሁን ልሂድ።
በቃ አትናደጂ፣ አትናደጂ፣ አትናደጂ።
ገና እኔ
ግን ጎበዝ ነሽ፣ የምሬን ነው። ውሰደኝ ምናምን።
ኧረ ጎበዝ ነሽ ይላል።
የት ልወስድሽ ነበረ? ና በቃ እንደ መጀመሪያ እንደነገርኩሽ።
እስቲ አትቀልድብኝ ነው።
እግዚአብሔርን አውቄ ነው። የምሬን ነው።
እሺ ጌታን አላመመውም።
እግዚአብሔርን አላመ እሱ የሚያመው ሰው አይደለም ሲጀመር።
ጌታን ግን ወይኔ እዩና ይሄ ልጅ ግን ጌታን የተመቱ ናቸው።
አያመውማ። በመጀመሪያ ቀን
እሺ አይደለም አሁን እኔን የምትተዋወቅበት ሌላ መንገድ የለም። ሲጀመር እኔ እናንተ እንተዋወቃለን። ቪዲዮ ላይ አብረን መተን አናውቅም እንጂ ቪዲዮ ላይ አብረን መተን አናውቅም እንጂ እንግባባለን። አሁን የሁሉ ነገር ምን አስፈልግ?
የዩ ስራ ነው።
የዩ ስራ ነው። ኧረ
ግን እኔም አለሁበት። ግን ያው በዚሁ ይቅርታ ግን ይቅርታ ይቅርታ።
ወይኔ የቡታጅራ prank፣ ወይኔ የቡታጅራ prank እንዲያው ቢቀርስ።
የምር ግን ጎበዝ ነሽ። የምር እንዴት አልነገረኝም?
እና ታዲያ ወዶ ነው የሚነግረኝ፣ በግዱ ነው የሚነግረኝ እንጂ ወዶ ነው የሚነግረኝ።
የምሬን ነው። እሱ ላይ ያለሽ ነገር
ኧረ በእናትህ ተወኝ አሁን። እሺ አሁን እንሂድ።
ጎበዝ።
አሁን ያው ተቃጥያለሁ። እስቲ ችግር የለውም። እኔም ብድሬን መልስ ይሆናል አንድ ቀን።
ኧረ ተይ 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 ሄሉ ተይ።
ለማንኛውም እንሂድ፣ እውነት እንሂድ። አናደኛል። በጠዋት ጠርቶኝ እንደዚህ ያደረገኝ እንዲህ ነበር።
ቁርስ ልጋብዝሽ።
አልፈልግም፣ አልበላም፣ አልበላም፣ አልበላም።
የምር ተናደጂ። ኧረ ቤተሰብ እንግዲህ ቤተሰቦች ሄለን ተናዳብኛለች። ሄሉ በጠዋቱ ቀስቅሻት ወይኔ አናድጃታለሁ። ቤተሰቦች ቸው ልከተላት ተናዳብኛል።